ካልበላ ነው አይሆንም፣ መኖር አንችልም። እቺ መጽሐፍ ቅዱስ ጌታን ስቀበል ያገኘኋት ነው። አርጅታ እንደገና modify ተሰርታ ይኸውላችሁ፣ ይኸው እንደገና ተሰርቶልኝ ሰዓሊ ጓደኛለች፣ እንደገና ተሰርታ ነው። ይኸው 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 እልሽ።
አሜን አሜን።
ጀምሮ ፈውስ ይሁንልሽ።
አሜን።
ፈውስ ይሁንልሽ።
አሜን አሜን አሜን።
በኢየሱስ ክርስቶስ። በቅቻለሁ፣ ጨርሻለሁ፣ አልቆልኛል የሚል መንፈስ የለም። በቃ ሁላችንም እንማራለን፣ እናድጋለን። ሁሉ ነገር በቃ ብቻችን። ኧረ እንደው በጌታ ፍቅር፣ እንደው በጌታ ፍቅር።
አቤት ኮኪዬ፣ ሳምራዊት እባላለሁ። ቤቱን ልዝጋ ብዬ ነው።
እሺ ሳምሪ።
ሳምራዊት እባላለሁ። አሁን እየሰማሽ ነው።
እሺ ሳምሪ፣ ነፃ ትወጫለሽ። እሺ።
አሜን።
ደግሞ dynamic ነው mind ሽ፣ ግን አትጠቀሚበትም። ለምንድን ነው ታውቂዋለሽ? ይሄንን።
እውነት ነው፣ ግን በጣም ነገሮች ያስጨንቁኛል። ነገሮች በነገሮች ተደራርበዋልና ለምን እላለሁ፣ ጌታ ሆይ ለምን እላለሁ።
ባለቤትሽ የት ነው ያለው?
ኤርትራ ነው ያለው።
አብራችሁ አይደላችሁ?
አዎ አይደለን። እኔ ከልጆቼ ጋር ነው ያለሁት።
በጌታ ነው?
አይደለም።
ማን ነው ስሙ?
ተመስገን ነው ስሙ።
ጭንቅላትሽን ያዥ።
እሺ።
In Jesus በኢየሱስ ክርስቶስ ስምና ስልጣን አንተ የጭንቀት መንፈስ በክርስቶስ ኢየሱስ ስም ስልጣን ጭንቅላቷን ለቀህ ትሄዳለህ። ልቧን ለቀህ ትሄዳለህ። ሀሳቧን ለቀህ ትሄዳለህ። ፋይናንሷን ለቀህ ትሄዳለህ። ኑሮዋን ለቀህ ትሄዳለህ። ከሰዎች ጋር ያላትን relationship ለቀህ ትሄዳለህ። መንፈሳዊ ነገሯን ለቀህ ትሄዳለህ። ጸሎቷን ለቀህ ትሄዳለህ። በጌታ በኢየሱስ ክርስቶስ ስም እንዳታነብ የምትከለክላት ለቀህ ትሄዳለህ። ስራ ይፍረስ። በኢየሱስ ስምና ስልጣን የክርስቶስን ደም ጠርቼብሃል። እግዚአብሔር ይገልብጥህ አንተ ክፉ። ህይወቷን ለቀህ ሂድ፣ ኑሮዋን ለቀህ ሂድ፣ ልጆቿን ለቀህ ሂድ፣ ፋይናንሷን ለቀህ ሂድ፣ ሀሳቧን ለቀህ ሂድ።
አሜን።
ማንበብ እየፈለግሽ ነው ማታነቢው?
አዎ፣ በጣም ውስጤ ይፈልጋልና አንድ ሁለት ቀን ጥሩ አነባለሁ ከልጆቼ ጋር። መልሼ ደግሞ የነበርኩበት እመለሳለሁ። መልሼ ደግሞ እመለሳለሁ። መልሼ ደግሞ አነባለሁ። በጣም ግን ውስጤ ይፈልጋል።
ዛሬ ነው የሚለቀቅ።
አሜን አሜን። ይለቀቅ በኢየሱስ ስም። አሜን አሜን።
እግዚአብሔር ይውጋው በክርስቶስ ኢየሱስ ስም። አይኗን ትለቃለህ። አይኗን አይኗን ስራ ይፍረስ።
ኢየሱስ። እውነት ነው።
ምንድን ነው ያደረገው አይንሽ? እግዚአብሔር ይውጋህ አንተ ክፉ፣ ስራ ይፍረስ በኢየሱስ
ጌታ ሆይ እውነት ነው፣ እውነት ነው። ኢየሱስ፣ አይኔ መነጽር አደርጋለሁ። በጣም ያመኛል።
አይንሽን ያዥ። እግዚአብሔር ይውጋ አንተ ክፉ፣ ስራ ይፍረስ። አይኗን ልቀቅ፣ አይኗን ልቀቅ። እግዚአብሔር ይገስጽህ። ምንም ground የለህም። በክርስቶስ ኢየሱስ ስምና ስልጣን ልቀቅ።
አሜን።
ልቀቅ። እግዚአብሔር፣ እኔ የምልሽ በደንብ ቤተክርስቲያን ምናምን በደንብ ትሄጃለሽ?
Church ሄዳለሁ። አዎ እሄዳለሁ፣ እሄዳለሁ። በጌታ አዲስ ነኝ። 6 7 ወር አርግቻለሁ። ኦርቶዶክስ ውስጥ በጣም ዘማሪ ነበርኩኝ እና በጌታ በትልቅ ነገር ነው ያወጣኝ። ከዛ ግን አሁን በጣም ጠንክሬ ያለው church ሄዳለሁ። ብዙ ውጊያዎች ነበሩኝ። አሁን ግን እግዚአብሔር ይመስገን።
ትዘምሪልናለሽ። እሺ አሁን ትንሽ ቆይተን እንጸልይና
እሺ።
በክርስቶስ ኢየሱስ ስም ስልጣን አይኗን ልቀቅ፣ ልቀቅ አይኗን። ዛሬ ከእሷ ላይ አስለቅቄህ ህይወቷን፣ ነፍሷን፣ ልጆቿን፣ ፋይናንሷን፣ ከባሏ ጋር ያላትን ሰላም ትለቃለህ፣ ትለቃለህ። ስራ ይፍረስ። እግዚአብሔር ይውጋ አንተ ክፉ፣ እግዚአብሔር ይገስጽህ።
ዘመኗን ትለቃለህ፣ እድሜዋን ትለቃለህ፣ የእድሜዋን ቁጥር ትለቃለህ። ዘመኗን አትበላም። ስራ ይፍረስ በኢየሱስ ክርስቶስ ስምና ስልጣን። አይኖችሽን ይዘሻል?
አዎ ይዣለሁ። አይኔን ይዣለሁ።
በጌታ በኢየሱስ ክርስቶስ ከዚህ ሰዓት ጀምሮ ፈውስ ይሁንልሽ።
አሜን።
ከዚህ ሰዓት ጀምሮ ፈውስ ይሁንልሽ።
አሜን።
ፈውስ ይሁንልሽ በኢየሱስ ክርስቶስ።
አሜን። አሜን።
ከዚህ ከጭንቅላት ላይ የሚተን ጭንቅላትሽ ይኸውልሽ unlock ይሆናል አሁን።
አሜን።
Unlock because ይኸውልሽ አንቺ ጭንቅላትሽ dynamic ነው፣ እንዳትጠቀሚው ነው lock ያደረገሽ lock። አንቺ ብታነቢ ብትማሪ ምናምን በጣም ጥሩ ጭንቅላት ያለሽ ሰው ነሽ። ጥሩ ጭንቅላት ግን በቃ ያዘሽ።
እውነት ነው።
ብዙ ነገር ማድረግ ትችያለሽ። ደግሞ አቅም እንዳለሽ ታውቂዋለሽ። መራመድ ነው ያቃተሽ። አንድ እርምጃ መራመድ ነው ያቃተሽ።
እውነት ነው። እውነት ነው። በጣም በጣም እውነት ነው።
ምን ሆኜ ነው? ሰው ሁሉ ይወጣል ይገባል፣ ይሄን ያደርጋል፣ እንዲህ ያደርጋል። ምንድን ነው የተያዝኩት? ዛሬ ለቆ ይሄዳል። ዘመንሽን ለቆ ይሄዳል። እድሜሽን ለቆ ይሄዳል።
አሜን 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 አሜን።
ምክንያቱም አንቺ በጣም wise፣ በጣም ጥበበኛ ሴት ነሽ። ብዙ ነገር ላድርግ ብትይ የሚሳካልሽ ሴት ነሽ።
አሜን።
የሚሳካልሽ የሆነ ነገር ላድርግ ብትይ coordinate ማድረግ እንደዚህ ሰዎችን መሰብሰብ ምናምን ትችያለሽ። ግን ያዘሽ ያዝ።
እውነት ነው፣ እውነት ነው። በኢየሱስ እውነት ነው።
ተሰሚነት አለሽ። ተሰሚነት፣ ሰው ይሰማሻል፣ ሰው ይወድሻል፣ ሰው ይሰማሻል። ግን አሁን ምን አደረገሽ? ጸጥ።
አዎ እውነት ነው። በኢየሱስ እውነት ነው።
ነጭናጫ መውጣት አትወጂ።
እውነት ነው።
በቃ እንደዚህ እንደ በፊቱ በቃ ቅይርይር ምናምን በውጥት ምናምን በቃ ምን አስጠላሽ ሁሉ።
እውነት ነው። በኢየሱስ
ስራው ይፍረስ ዛሬ።
አሜን አሜን አሜን።
ከዚህ ላይ ጤዛ ጠዋት ሳር ላይ ያለ ጤዛ በፀሐይ እንደሚተን እንደሱ ነው የሚተነው።
አሜን አሜን።
ጭንቅላትሽ unlock ነው የሚሆነው ዛሬ።
አሜን አሜን።
በክርስቶስ ኢየሱስ ስምና ስልጣን ጭንቅላቷ ላይ ተቀምጠ ግራ የምታጋባ ክፉ በክርስቶስ ኢየሱስ ስም ስልጣን ዘመኗን፣ ህይወቷን፣ መንፈሳዊ ነገሯን፣ ፋይናንሷን፣ እውቀቷን እውቀቷን እውቀቷን፣ ሀሳቧን አስለቅቅሃለሁ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን። ጭንቅላቷ በጌታ በኢየሱስ ስም አንብባ ትረዳለች ከዛሬ ጀምሮ።
አሜን አሜን።
አንብባ ትረዳለች ከዛሬ ጀምሮ። አንብባ ታውቃለች ከዛሬ ጀምሮ። ከልጆቿ ጋር ሰላም ይኖራታል። ልጆቿን በሰላም ታሳድጋለች።
አሜን።
በኢየሱስ ቁጣ ከላይሽ ላይ ተመታ ይሁን።
አሜን። ይመታ በኢየሱስ አሜን።
ከላይሽ ላይ ተመታ ይሁን።
ይመታ በኢየሱስ አሜን። ይመታ በኢየሱስ ክርስቶስ አሜን። ይመታ ፈልግህም በኢየሱስ እግዚአብሔር ኢየሱስ።
ስራ ይፍረስ፣ ስራ ይፍረስ፣ ስራ ይፍረስ፣ ስራ ይፍረስ፣ ስራ ይፍረስ፣ ስራ ይፍረስ።
ስራ ይፍረስ።
ይኸውልሽ በደንብ አዳምጪኝ። ሳምሪን ያልሽ?
አዎ።
ምን ብትሰሪ ይሆንልሻል መሰለሽ? ብትነግጂ ይሆንልሻል አንቺ።
እሺ።
ምን ስታረጊ ነው ጎበዝ የሆንሽው?
ስራ ላይ ስራ ነበር ከዚህ በፊት።
እዚህ ላይ እዚህ እጅሽ ላይ ሙያ አለ።
አዎ፣ አዎ
ይሄ እጅሽን ነው እግዚአብሔር ይባረከው።
አሜን አሜን አሜን።
እና የምትነኪው ነገር ይጣፍጣል።
አሜን አሜን።
የምትነኪው ነገር ይባረካል።
አሜን አሜን።
ነገር የሆነ እንደዚህ ልብሽ ላይ መስራት የምትፈልጊውን ያንን እግዚአብሔር እጅሽ ላይ ባርኮታል። እጅሽን ይሄን ባርኮታል።
አሜን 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 አሜን።
ይጣፍጣል። ብትገቢ በደንብ ታተርፊያለሽ። ዛሬ ግን unlock ሆኗል ብዙ ነገርሽ።
አሜን እሰይ አሜን አሜን አሜን። ሃሌሉያ አሜን።
ዝግት ግት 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 በዚህም በዚህም
እውነት ነው እውነት ነው እውነት ነው።
Jesus mighty name።
አሜን።
የእግዚአብሔር ነገር እንደዚህ ነው።
አሜን አሜን አሜን። ሃሌሉያ አሜን። የኔ ንጉስ አሜን። እሰይ አባዬ አሜን። ትችላለህ አንተ ያመንኩ ጌታ አሜን አሜን። ሃሌሉያ።
እንትን ነው እኮ ይኸውልሽ፣ mind ሽ dynamic ነው። ከሰው መግባባት ትችያለሽ፣ ማድረግ ትችያለሽ፣ መስራት ትችያለሽ። የሆነ የሆነ ነገር ስታደርግ የሚሳካልሽ ሰው ነሽ አንቺ። ተይዘሽ ነው by the way።
አሜን። እውነት ነው፣ እውነት ነው። በኢየሱስ
ተይዘሽ ነው እንጂ ብዙ ነገር ማድረግ የምትችል አቅም አለሽ።
ኢየሱስ
Already አቅም ያለሽ ሰው።
አሜን አሜን። አባ አሜን። የኔ ንጉስ ሃሌሉያ።
ልቀቅ የምታስተውልበትን።
አሜን አሜን አሜን። ኢየሱስ
ማስተዋል፣ ጥበብ፣ ማስተዋል በኢየሱስ የልብ አይኖች ስታነብ በኢየሱስ ክርስቶስ ስም እነ ጳውሎስ ሲያስተምሩ የሊዲያን አእምሮ ከፍቶ፣ ልቧን ከፍቶ፣ የሊዲያን ልብ ከፍቶ የሚናገሩትን እንድትረዳ ያደረጋት ጌታ በጌታ በኢየሱስ ክርስቶስ ስም የመረዳትን ባለጸግነት።
አሜን።
Understanding in Jesus mighty name። የመረዳት ባለጸግነት፣ የጥበብና የእውቀት መዝገብ የሆነውን ክርስቶስ ኢየሱስን ታውቂ ዘንድ።
አሜን። ሃሌሉያ። አሜን። ሰይ አሜን አሜን አሜን። ሰይ ኢየሱስ የኔ ጌታ አሜን። አባ ሃሌሉያ አሜን።
የተለቀቀልሽ ምን እንደሆነ ልንገርሽ።
እሺ።
ከቤትሽ ላይ ሰው ውሻ ወይ ድመት እንደሚያባረር በር ከፍተሽ ታስወጪዋለሽ ይህንን ጠላት። ከነገ ጠዋት ጀምሮ የጠዋት ጸሎት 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 ይለቀቅልሻል።
እሺ። አዎ።
አሁን ዛሬ
አሜን አሜን አሜን።
የቃሉ ፍቺ ያበራል ሕፃናትንም አስተዋይ ያደርጋል ተብሎ እንደተጻፈ የቃሉ ፍቺ ያበራልሻል።
አሜን። አሜን። ኢየሱስ አሜን።
የመረዳት ባለጸግነት።
ሃሌሉያ አሜን።
የመረዳት፣ እግዚአብሔርን የመረዳት፣ ሰዎችን የመረዳት፣ ነገርን የመረዳት፣ ቀድሞ የማወቅ፣ የመረዳት የመረዳት የመረዳት።
አሜን። አሜን። ሃሌሉያ ኢየሱስ አሜን። የኔ ንጉስ አሜን። የኔ ጌታ አባ አሜን። የተደገፍኩ አምላክ አሜን።
ባለሽ ነገር አንቺ ንጽትና ጽድት ብለሽ መኖር የምትችይ ሰው ነሽ።
አሜን።
ጎበዝ። ያዘብሽ ያንን ነገር እግዚአብሔር ወጋልሻ ዛሬ ሰራዊት።
አሜን። እሰይ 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 አባ ጠብቄሃለሁ። አሜን። ጠብቄሃለሁ የኔ ንጉስ አሜን። አባዬ ትችላለህ።
አታለቅሽም ከዚህ ቀን ጀምሮ።
አሜን። እውነት ኢየሱስ አሜን።
አይጠጣም ይሄ ክፉ ቁጭ ብሎ ያንቺን እንኳን ተደብቀሽ ከልጆች ታለቅሽ እግዚአብሔር ወጋልሽ ዛሬ።
አሜን አሜን አሜን። እሰይ አሜን። የኔ ቀን ነው ዛሬ። አሜን አባ።
Yes፣ ያንቺ ቀን ነው። እንደ እምነትሽ ይሁንልሽ ኤልሳ።
አሜን አሜን።
ይከፈታል ቤት እናትዬ።
አሜን።
እንደው በጌታ ፍቅር ይዣችኋለሁ። መንፈሳችንን ጠብቁልን። በቃ አርጉ የምትባሉትን አርጉ። በቃ እንደው በጌታ ፍቅር በቃ guest ላይ ያላችሁ ሰዎች እንትን መክፈት የማትችሉ በቃ ውረዱ። በጌታ ፍቅር ይዣችኋለሁ። ውርድ በሉና ሶፋ ላይ ቁጭ ብላችሁ አዳምጡ። ቪዲዮ መክፈት የማትችሉ እንደው በጌታ ፍቅር ይዣችኋል። እናንተ ክርስቲያኖች እባካችሁ ምክንያት አለኝ እንዲምልበት guest ላይ ገብተው ያንኮራፋሉ። እባካችሁ ይኸውልሽ ሳምሪዬ።
አቤት ኩኪዬ።
የኔ ቆንጆ ልብሽን ጌታ በጣም ይወደዋል፣ ይጠቀምብሻል። አንቺ ሴት ዝም ብዬ አይደለም አይኖችሽ ተከፍተው የእግዚአብሔር ቃል መረዳት መጸለይ ምናምን የምልሽ ዝም ብለሽ አይደለሽም።
አሜን።
አንቺ ምን አይሻለሁ መሰለሽ Bible ስታስጠኚ።
ኢየሱስ አሜን አሜን።
Bible ስታስጠኝ፣ Bible study ቤትሽ ውስጥ ሲደረግ።
ኢየሱስ አሜን አሜን አሜን። ናፍቆቴን የኔ ጌታ አሜን።
እኮ የልብሽን መሻት እኮ መፈለግንም ማድረግንም እኮ በልባችን የሚሰራ በውስጣችን የሚሰራ እኮ ራሱ እግዚአብሔር ነው አይደለ?
እውነት ነው።
የእግዚአብሔርን ቃል መረዳት ይሰጥሻል አልኩሽ እኮ ቆላስይስ 2 ነው ሰጠውሽ።
አሜን።
አንብብልሽ።
አሜን።
ቆላስይስ 2:2 የኔ ጥቅስ ነው ይሄ ጥቅስ፣ ይሄ ቃል የኔ በቃ የኔ በጣም ነው።
አሜን።
ይኸው ቆላስይስ 2 ምን ይላል መሰለሽ? ምዕራፍ 2።
እሺ።
ምዕራፍ 2 ቁጥር 2 ላይ ምን ይላል መሰለሽ? አነብልሻለሁ። ከላይ ያላችሁ አቤት መጽሐፍ ቅዱስ ብትይዙ፣ ቤት ያላችሁ ሰዎች መጽሐፍ ቅዱስ ያዝ፣ በቃ መጽሐፍ ቅዱስ ያዝ፣ ደብተር ያዝ፣ እስክሪፕቶ ያዝ። አላያችሁንም እኛን አልዬ ቤት እኔ እኮ የማላረገውን አድርጉ አልላችሁ። ቁጭ ብላችሁ መማር በቃ መንፈስ ቅዱስ ያስተምረናል፣ የወደደውን ያስተምረናል።
እንደዚህ አይነት ልምድ ቢኖረን፣ እንደዚህ አይነት የትምህርት በቃ እስቲ ምን ልትል ነው? እስኪ ምን ሊል ነው መንፈስ ቅዱስ? ምን ሊል ፈልጓል? እስኪ ዛሬ አንድ ቃል ይዤ ልሂድ ለህይወቴ። በቃ መልህቅ እኮ ነው የእግዚአብሔር ቃል። በእውነት ነው የምላችሁ። እንትን ነው፣ ቲቪ ነው እንዲህ ብሎ የሚታየው። ቲቪ በቃ እንዲህ ብሎ ይታይ። እውነት ነው የምነግራችሁ፣ የሚጠቅመንን ነው የምነግራችሁ። ቆላስይስ 2። እቤት ውስጥ ያለን ሰዎች፣ መጽሐፍ ቅዱስ ያለን ሰዎች መጽሐፍ ቅዱሳችንን ውጥት፣ ደብተራችንን ውጥት፣ እስክሪብቷችንን ውጥት፣ የሚጠቅመንን ነገር ጻፍ፣ የማይጠቅመንን ነገር filter አድርገን ጣል። በቃ እኔ ላስለምዳችሁ። የእግዚአብሔር ቃል ሲናገር ቁጥር 2፣ ምዕራፍ 2 ቁጥር 2 ቆላስይስ፣ ሳምርዬ የኔ ቆንጆ።
ጽፌዋለሁ። እሺ።
ምን ይላል መሰለሽ? ምን ይላል? ከላይ ጀምሬ ላንብበው። ከላይ ጀምሬ፣ ከ1 ጀምሬ። ስለእናንተና በሎዶቅያ ስላሉት እንዲሁም በአካል አይተውኝ ስለማያውቁ ሁሉ ምን ያህል እየተጋደልኩኝ እንደሆነ እንድታውቁ ፈልጋለሁ። በአካል የማያውቁት ሰዎች ነው እንደዚህ እጋደላለሁ እያለ ሐዋርያ ጳውሎስ የሚነግራል እና እንድታውቁ እፈልጋለሁ። ደግሞም ልባችሁ እንዲጽናናና በፍቅር እንዲተሳሰሩ ፍጹም የሆነውን የመረዳት ብልጽግና።
አሜን። ኢየሱስ አሜን።
የመረዳት ከባለጸግነቶች፣ ይኸው ከላይም ያላችሁ ከታችም፣ ከባለጸግነቶች ሁሉ ባለጸግነት፣ ምን ባለጸግነት እንድጠይቁ እንደምፈልግ ታውቃላችሁ? የመረዳት ባለጸግነት ጠይቁ እግዚአብሔር። ልንገራችሁ የሚጠቅማችሁ የመረዳት ባለጸግነት። ምን መረዳት? የእግዚአብሔርን ቃል መረዳት፣ እግዚአብሔርን መረዳት። ሰማይ አሁን ምን ይላል? መረዳት። ሁኔታ ምን ይላል? ይሄ situation ኑ በቃ አትጠቅሚም፣ አትረቢም ምናምን፣ no፣ መንፈስን መረዳት፣ ሰዎችን መረዳት፣ motive ን መረዳት፣ መንግስትን መረዳት፣ ቤተክርስቲያንን መረዳት፣ ጓደኛን መረዳት፣ ቤተሰብን መረዳት፣ ባልን መረዳት፣ ሚስትን መረዳት፣ ጓደኛን መረዳት፣ መነሻ ሀሳባቸውን፣ የልብ መነሻ ሀሳብ motive የሚባለውን መረዳት፣ discerning spirit
ኢየሱስ
መረዳት። በጌታ በኢየሱስ ይሄን ይስጣችሁ።
አሜን።
ይሄንን ጠይቁ እግዚአብሔርን። እስጢፍዬ welcome። ይኸው እንድታውቁ ምን አለ መሰለሽ፣ ደግሞም ልባቸው እንዲተሳሰርን እንዲጽናናና በፍቅር እንዲተሳሰሩ አለ ፍጹም የሆነውን የመረዳትን ባለጸግነት አግኝተው የእግዚአብሔር ሚስጥር የሆነውን ይላል፣ የእግዚአብሔር ሚስጥር የሆነውን ክርስቶስን እንዲያውቁ። የማን ሚስጥር? የእግዚአብሔር ሚስጥር የሆነውን ክርስቶስን እንዲያውቁ እተጋለሁ አለ። ለምን ሲባል የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በሱ ውስጥ ነው።
አሜን አሜን አሜን።
ምንድን ነው የሚገኘው? ለምንድን ነው የመረዳትን ባለጸግነት የሚሰጠን? ክርስቶስ ኢየሱስን እንድናውቅ፣ ይሄንን የእግዚአብሔር ሚስጥር የሆነውን ክርስቶስ ኢየሱስን እንድናውቅ። አሁን ለእኛ ሚስጥር አይደለም፣ የተገለጠ ነው። እግዚአብሔር በቃሉ አስረድቶናል። አሁን ቃል ስጋ ሆኗል። ስለዚህ ያንን የምንረዳበት ግን በቃሉ አማካኝነት ምን ይላል? እኔ አለ የእግዚአብሔር ምስጢር የሆነውን ክርስቶስን እንዲያውቁ እተጋለሁኝ። ለምን ሲባል የተሰወረ የጥበብና የእውቀት ሀብት ሁሉ የሚገኘው በእርሱ ዘንድ ነውና። Thank you ማዝዬ። በክርስቶስ ኢየሱስ ምንድነው?
አሜን።
የጥበብና የእውቀት ሀብት ሁሉ በእርሱ ዘንድ ይገኛል። ራሱ ኢየሱስ ክርስቶስ ምንድን ነው? ጥበብ።
Yes፣ አሜን። ኢየሱስ አንተ ጥበብ ነህ። እውነት ነው ጌታ ሆይ።
አውልሽ ጥበባችን፣ ጽድቃችን፣ ቅድስናችን አይለውም የእግዚአብሔር ቃል። እኔ አንድ ነገር ልንገራችሁ፣ እግዚአብሔር በመረዳት ባለጸግነት ይባርካል።
አሜን አሜን አሜን።
Jesus mighty name። አልገባኝም እንዳትሉ፣ እናንተ የክርስቶስ አእምሮ የክርስቶስ ልብ አላችሁ ተብለ ተጽፏል። በኢየሱስ ክርስቶስም ሰማይ ሊል የፈለገውን የምትረዱበት፣ የአብ ልብ አሁን በሰማይ እንዳለ፣ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን አለ እኮ። በእንዲሁም በእኔ ልብ ውስጥ ትሁን ብላችሁ ጸልዩ። ይኸውላችሁ እኔ አንድ ነገር ልንገራችሁ፣ የማትተላለፉበት ነገር ለህይወታችሁ፣ ለኑሯችሁ፣ ለእያንዳንዱ የህይወታችሁ ክፍል የማትተላለፉበት ነገር ቢኖር ሰማይ አሁን የሚለውን አሁን በእናንተ ልብ ውስጥ ሲኖር።
አሜን አሜን።
ይህንን ጸሎት ጸልዩ፣ ግድ የላችሁም። እኔ የምጸልየውን ጸሎት ነው የምነግራችሁ። በቃ understanding አለ እኮ። ሊዲያን እኮ እነ ጳውሎስ ሲያስተምሩ አለ ልቧን ከፈተላታል። ምን እንደሚያስተምሩ ማወቅ ጀመረች።
ቀጥታ ቤታቸው ወስዳ አገለገለቻቸው። የልብ መከፈት፣ የአይን መከፈት ሲኖር በቃ የእግዚአብሔርን ሰዎች እንዴት እንደምትቀበል፣ ምክንያቱም እግዚአብሔርን ሰዎች ዝም ብሎ አይደለም ስትቀበላቸው ራሱ የሚሏት አለ፣ የሚያስታጥቋት አለ፣ የሚያስተምሯት አለ፣ ከነሱ የምታገኘው ነገር አለ። ምን? የእግዚአብሔር ቃል መንፈሱ ምንድን ነው ሲባል የመረዳት ባለ tap tap እና copy link አርጉልኝ በጌታ ፍቅር። በቃ ይሄ አእምሯችን የተባረከ ሲሆን ያስተምራቸው ዘንድ ቸር መንፈስን ሰጠሃቸው። መናን ካፋቸው አልከለከልክም፣ በተጠሙም ጊዜ ውሃን ሰጠሃቸው ይላል። አሁን መናችን ይሄ ነው። ማልባር ዱብራ እምንበላው ይሄንን ነው።
አሜን።
የእግዚአብሔር ቃል ሕያውና የሚሰራ ነው።
አሜን።
ይህንን ቃል እንበላለን፣ ያስረዳናል መንፈስ ቅዱስ። አንድ በአንድ እያነበብን እናጠናዋለን፣ እንበላዋለን። ሩቅ መንገድ ትሄዳለህ ብላ አለው። ይሄንን ካልበላን ይሄ የኛ manual ኣችን ነው። ይሄ የእግዚአብሔር ቃል በነጭ ወረቀት ላይ የተጻፈ ጥቁር ፊደል አይደለም። ይሄ ራሱ እግዚአብሔር ነው። በመንፈስ ቅዱስ አማካኝነት የተጻፈ፣ 1500 ዓመት የፈጀ፣ በ40 ሰዎች የተጻፈ፣ አንድም ከአንዱ የማይጣረስ የእግዚአብሔር ቃል ራሱ እግዚአብሔር የሆነው ወገን manual ኣችን ይሄ ነው። በዚህ አማካኝነት ነው እኛ function የምናደርገው፣ ህይወታችን የምንኖረው፣ መኖሪያችን፣ መገኛችን፣ ምንጫችን፣ አቅራቢያችን እግዚአብሔር ነው። እሱስ ይኸው በዚህ በቃሉ አማካኝነት። እንዴት ልኑር? በቃሉ አማካኝነት። እንዴት ልውጣ? በቃሉ አማካኝነት። እንዴት ልመላለስ? በቃሉ አማካኝነት። እንዴት ነው የኔ ህይወት መሳካትና መቃናት የሚችለው? ሂዱ ኢያሱ 1:8 ላይ የዚህ ህግ መጽሐፍ ከአፍህ አይለይ፣ በቀንም ሆነ በሌሊት አስበው አሰላስለው ይልና ከዛ ውጤቱ ምን ይሆናል ይላል። Result ኡ መሳካትና መቃናት ይሆናል። እንዴት ነው የሚሳካላችሁ? እንዴት ነው የሚቀናላችሁ? የዚህን የህግ መጽሐፍ አስበው አሰላስለው ከአፍህ አይለይ። መቼ? ማታም ሌሊትም ቀንም ጠዋትም አስበው አሰላስለው፣ meditate አድርገው፣ meditate አድርገው ብላው አመንዥገው ማለት ነው። Meditation ማለት ማመንዠግ ማለት ነው። አይታችኋል። ላሞች እነኚህ ከብቶች ምናምን ሳር ይግጡ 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 ይግጡና ሳር ይግጣሉ። የሚግጡት randomly ነው። ዝም ብለው ይግጡ ይግጡ ይግጡና ዝም ብለው ይሄዱ ጋጥ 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 ያደርጋሉ። ያንን ይግጡ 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 ይግጡና ጥላ ቦታ ዛፍ ነገር ይፈልጉና ወይ ደግሞ ሲመሻሽ ቤታቸው ይገቡና ያንን ከሆዳቸው እያወጡ ያመነዥጉታል። አይታችሁ ከሆነ ምን አዲስ አበባ ልጅ ነኝ ግን አያለው አሉ ሞልቷል። ከብት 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 አታውቁ? ከብት እና እንደዛ ያመነዥገው ምንድን ነው መጀመሪያ ቀን ላይ ሲግጡ ሲግጡ ዝም ብለው በቃ ሲግጡ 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 normally ጋጥ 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 ከርተፍ ከርተፍ እያደረጉ ነው የሚያስገቡት። ያወጡና እንደገና ያመነዥጉታል። እያደቀቁ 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 መልሰው ያስገቡታል። ያ ማለት ምን ማለት ነው? መጽሐፍ ቅዱስን meditation ማለት ነው። By the way መጽሐፍ ቅዱስን እናነባለን እናነባለን፣ በቃ እናነባለን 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 እናነባለን። ያንን ያነበብነውን ቃል meditate እናደርገዋለን። እንደገና እናመነዥገዋለን። በደንብ እናደቀዋለን። በደንብ ውስጣችን እስኪዋሃድ ድረስ አደለ? ስላልተዋሃደ እኮ ነው አልጠቀማቸውም የተባለው አደለ እንዴ? ስላላዋሃዱት እኮ ነው። የሚጠቅመን ደግሞ ስናዋህደው ነው። Meditate ማድረግ ማለት እንዴት ነው ካላችሁ አንድ ሰው ሙልጭ አድርጎ ሰድቧችሁ፣ ሙልጭ አድርጎ ሰድቧችሁ ቢሄድ ቀኑን ሙሉ እያላችሁ የምትውሉት ማለት ነው። Meditate ማድረግ ማለት እሱ ነው። አሁን demon ምን አረገ መሰላችሁ? መጣና እኛ የእግዚአብሔርን ቃል አስቡ፣ አሰላስሉ፣ ከዛ ውጤቱ መሳካትና መቃናት ነው የተባልነውን ሰዎች ነገር እየሰጠን ጠዋት ጀምሮ ነገር ይሰጠናል። ወይ በሰው ነገር ይሰጠናል፣ ወይ በሚዲያ ነገር ይሰጠናል፣ ወይ በዜና ነገር ይሰጠናል፣ ወይ በቤተሰብ ነገር ይሰጠናል፣ ወይ በሆነ ነገር ነገር ይሰጠንና ያንን ይዘን ቀኑ ሙሉ ስናረገው anger ይፈጥራል ውስጣችን፣ ጥርጥር ይፈጥራል ውስጣችን፣ የሆነ ነገር ይፈጥራል ውስጣችን። ሌላ ሰው ሆነን ተቀይረን ቁጭ። ለምን? እሱም ውጤት አለው።
እሱም ውጤት አለው። ለምሳሌ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው አለ አይደለ? ምን አልኩኝ? የመክሊት አባት ምን አልኩኝ? ምን አልኩኝ? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው አለ አይደል? እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ካለ ፍርሃትም ከመስማት ነው፣ መስማትም ከተለያየ ከሁኔታዎች ነው። ይኸውላችሁ ሁለቱም የራሳቸው የሆነ ነገር አላቸው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ፍርሃትም ከመስማት ነው፣ መስማትም ከሁኔታዎች ነው። ፍርሃትም ከመስማት ነው፣ መስማትም ከተለያየ ሚዲያ ከምናየው ከምናምን ከሆስፒታል በተሰጠን መረጃ ከምናምን በቃ ከመስማት ነው። ሁሉም የሚመጣው ከመስማት ነው። እዚህ ነው ከምታዩትና ከምትሰሙት ተጠበቁ አለ። በዚህና በዚህ የገባ ነገር አያስፈቅድም። ገብቶ ህይወት ነው የሚሆነው። ስለዚህ የምንበላውን ነገር መምረጥ አለብን። ምንድን ነው የምንበላው? የእግዚአብሔርን ቃል አስበው አለው ኢያሱ መጣ። አስበው አሰላስለው አለው። መቼ? ቀንም ሆነ ሌሊት። የቤት ስራ አትስጡት። ለ mind ኣችሁ የቤት ስራ አትስጡት። የሆነ ነገር ሊያስብ ሲል shift አድርጎና የእግዚአብሔርን ቃል አስቡት። የእግዚአብሔር ቃል ሲናገር እንደዚህ ይላል። የእግዚአብሔር ቃል ሲናገር እንደዚህ ይላል። የእግዚአብሔር ቃል ሲናገር እንደዚህ ይላል እያላችሁ አስቡት፣ አሰላስሉት፣ meditate አድርጉት። የሆነ ነገር ሀሳብ ሲመጣባችሁ ቶሎ ብላችሁ የእግዚአብሔርን ቃል መዥረጥ አድርጋችሁ አስቡ። ግን መዥረጥ አድርጎ ለማሰብ ራሱ መዥረጥ የምናደርገው ነገር ያስፈልጋል እኮ ነው። አሁን አያችሁ፣ መዥረጥ የምናደርገው ከየት መንፈስ ቅዱስ እንደሆነ በጣም ጨዋ ነው። ያላነበብነውን ቃል አያስታውሰንም። በጣም ጨዋ gentle ነው። መጣ እኮ ኢየሱስ ጋር ሊፈትነው ማለት ነው። ሊፈትነው ቀጥ ብሎ መጣ። ደፋር ደፋር ነው እሱ እኮ ኢየሱስ ጋር የመጣ እኮ ነው። እናንተ አሁን ለምን ተፈተንኩ ምናምን ትላለህ። ኢየሱስ ጋር መጣ። 40 ቀን ጾሞ ጸልዮ ሲጨርስ መጣ መጣ ፈተናውን ይዞ። እንዴ በጣም እኮ እረፍት የሌለው እኮ እረፍት የሌለው ቃል ጋር ራሱ ቃል የሆነው ኢየሱስ ጋር ቃል ጠቅሶ ይመጣል። ደፋር ነው። አንተ ታዲያ how much more እኛ ቃል ከሌለን እንዴት ነው የምንመልስ? ቃል የሆነው ኢየሱስ ጋር ቃል ጠቅሶ መጣ። አንተ የእግዚአብሔር ልጅ ከሆንክ አለ። እስቲ ሁላችሁም ከላይ ያላችሁም ከታች ያላችሁም እኔ የእግዚአብሔር ልጅ ነኝ በሉ። ከታች ያላችሁም እኔ የእግዚአብሔር ልጅ ነኝ ብላችሁ ጻፉ። ሊያየ welcome የኔ ፍቅር፣ እኔ የእግዚአብሔር ልጅ ነኝ። Tell him። Demon ሊሰማ የማይፈልገው ነገር የሚያቃጥለው ምን እንደሆነ ታውቃላችሁ? እኔ እግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው ስትሉ አይፈልግም። Identity ያችሁን ነው የነገራችሁት። Position ኣችሁን ነው የነገራችሁት። አካባቢ የት እንደሆነ ታውቃለህ በሉት። አብቀኝ ይገኛል በሉት። Position ኤ አብቀኝ ነው። Righteous, right standing with God ማለት ነው። I am righteous፣ ጻድቅ ነኝ። በማጸደቅ በክርስቶስ ኢየሱስ በሰራው ስራ። እንዴት ጸደቅ? በተሰራው ስራ። ለምን ጸደቅ? በተሰራልኝ ስራ። እሱን በማመኔ ጸደቅኩ። በቃ አለቀ። የጽድቅ ኑሮ እኖራለሁ፣ የጽድቅን ፍሬ አፈራለሁ። I am righteous። ምንድን ነው righteousness? Right standing with God፣ ያለ በደለኝነት ስሜት፣ ያለ ኩነኔ በእግዚአብሔር ፊት በክርስቶስ አማካኝነት በድፍረት መሆን ማለት ነው። ድፍረታችን ማለት ነው ክርስቶስ ኢየሱስ፣ ስራችን አይደለም። ስለዚህ ምንድን ነው የምናደርገው? እኔ የእግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው። ክርስቶስ ኢየሱስን ጥያቄው ይሄ ነበር። አይታችሁ ከሆነ ይሄ ሁሉ በሳምሪ ምክንያት የመጣ ነው። መንፈስ ቅዱስ እንደወደደ አደርጋለሁ። ምን አለ ዲያብሎስ? ከላይ ጀምር ይላል። ኢየሱስ በመንፈስ ቅዱስ ተሞልቶ፣ ሉቃስን ነው የማነበው፣ ሉቃስ 4 ነው የማነበው። በነገራችን ላይ ሉቃስ 4 ከቁጥር 1 ጀምሮ፣ መጽሐፍ ቅዱስ የያዛችሁ ሰዎች ሉቃስ 4 ከቁጥር 1 ጀምሮ ነው የማነበው። ኢየሱስ በመንፈስ ቅዱስ ተሞልቶ ከዮርዳኖስ እንደተመለሰ መንፈስ ወደ በረሃ ወሰደው። በዚያም 40 ቀን በዲያብሎስ ተፈተነ። በእነዚያም ቀናት ምንም ሳይበላ ቆይቶ በመጨረሻ ተራበ። ተራበ። በሰውኛ ነው የሚፈተን። ተራበ። ከዛስ ዲያብሎስም የእግዚአብሔር ልጅ ከሆንክ፣ ጥያቄውን አያችሁት? የእግዚአብሔር ልጅ ከሆንክ፣ ዛሬም እኛን የሚጠይቀን ይሄንን እኮ ነው።
ምን አንቺ ምን የለሽ፣ ምን የለሽ፣ እግዚአብሔር ለአንቺ አያስብልሽ፣ አባት የለሽ፣ እናት የለሽ፣ ወንድም የለሽ፣ የሚያስብልሽ የለ፣ ምን ጥቅም አለሽ፣ ዋጋ የለሽም እኮ አሁን ምን ተስፋ አለሽ? ይሄ ነው እኮ የ identity ጥያቄ እኮ ነው። እግዚአብሔር አባት የሆነው እንዴት ነው ተስፋ የሌለኝ? የክብር ተስፋ የሆነው ኢየሱስ እኔ ውስጥ ሆኖ እንዴት ነው ተስፋ የሌለኝ? You have to tell him። ንገሩት። ማዚ thank you so much። ንገሩት። እኔ የእግዚአብሔር ልጅ ነኝ። ጥያቄው እሱ ነዋ። አይታችኋል። ፈሪሳውያን መከራውን ሲቀባበሉት የነበረው ክርስቶስ ኢየሱስን አንተ የእግዚአብሔር ልጅ ነኝ ትላለህ እንዴ አሉት። የእግዚአብሔር ልጅ ከሆንክ አሉ እስቲ ይህን ድንጋይ እንጀራ እንዲሆን እዘዘው። እስኪ እስኪ እስቲ ይሳካልኛል በል። ይሄ ነው አሁን የብዙዎቻችን ጥያቄ። ከሴጣን ጋር ግብ ግብ ምን ያለ እኩያችን ካልሆነ ነገር ጋር ማለት ነው። እኩያችን አይደለም፣ እኩያችን አይደለም። የእግዚአብሔር ልጅ ከሆንክ ብሎ ቃል የሆነው ኢየሱስ ጋር ቃል ይዞ መጣ። ቃል ጠቅሶ መጣ። የድፍረቱ ድፍረት። የኔ ጌታ ደግሞ እንዴት ጨዋ እንደሆነ፣ አንተ I am your master እኮ፣ እኔ እኮ እየፈጠፈጥኩ ነኝ፣ አላወቀኝም እንዲህ ምናምን አላለም። ኢየሱስም ሰው በእንጀራ ብቻ አይኖርም ተብሎ ተጽፏል። ምን ልትይኝ ነው ካላችሁኝ፣ thank you ፌብዬ፣ ምን ልትይኝ ነው ካላችሁኝ፣ ቃል ጠቅሶ እንኳን ይመጣል። ክፉ ነው። ቃል ጠቅሶ by the way በ level ኣችሁ ነው የሚፈትናችሁ። በ level ነው የምትፈተነው። በ level ሽ ነው የምትፈተኙ። ቃል ጠቅሶ ሲመጣ ተብሎ ተጽፏል የምትለው አለህ ወይ? ሊኖርህ ይገባል። ምክንያቱም ተብሎ ተጽፏል እያለ ነው ፈተናውን ያመጣው። ተብሎ ተጽፏል ብሎት ቁጭ ኦ ተብሎ ተጽፏል እያለ ነው የመለሰው እሱ። አያችሁ፣ ተብሎ ተጽፏል የምንለው አለን ወይ? አሁን እኛ የሆነ ነገር ይዞ ፈተና ይዞ ሲመጣ demon no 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 no፣ ለእናንተ ማስባትን ሀሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ያለው እናንተን የሚጠቀም እንጂ የሚጎዳ አይደለም ተብለው ተጽፏል ስለ እኔ ጉዳይ ከሆነ ጥያቄ ብላችሁ ትመልሱለታላችሁ። አንቺ እኮ የሚያስብልሽ የለም፣ ምን ይሻልሻል፣ በቃ አሁን ምን ምናምን እንጂ ለእናንተ ማስባትን ሀሳብ ተብሎ ተጽፏል፣ ተብሎ ተጽፏል፣ ተብሎ ተጽፏል ብለን የምንመልሰው ተብሎ የተጻፈውን ስናውቀው ነው። ተብሎ የተጻፈውን የምናውቀው ደግሞ ከቃሉ ጋር ህብረት ስናደርግ ነው። ቃሉን አነበብን ማለት ከእግዚአብሔር ጋር ህብረት አደረግን ማለት ነው። ከእግዚአብሔር ጋር አወራን ማለት ነው። እቅዱን አወቅን ማለት ነው። ሀሳቡን አወቅን ማለት ነው። ለእኔና ለእናንተ ያለውን አጀንዳ አወቅን ማለት ነው። Back to the origin ማለት ነው። እግዚአብሔር ለእኔ ያለው ሀሳብ ምንድን ነው ሲባል፣ thank you ኤልስዬ፣ እውነት ነው፣ እንደተጻፈው ነው ኑሮሽ፣ በአፍሽ ቃል ጠምጄሻለሁ ተብሎ ተጽፏል ብሎ መለሰለት። በዚያም ዲያብሎስ ወደ አንድ ከፍታ ቦታ ወጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። እንዲህም አለው፣ የእነዚህ መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥቷል፣ እኔም ለምወደው ስለምሰጥ። ውይ ሸንጋይ መንፈስ የተወጋ ይሆን፣ ስራው ይፍረስ። አታላይ መንፈስ፣ ሸንጋይ መንፈስ ምን እንዳለው ታውቃላችሁ? እንዲህም አለው፣ የእነዚህ መንግስታት ስልጣንና ክብር ሁሉ ለእኔ ተሰጥቷል፣ እኔም ለምወደው ስለምሰጥ። እናንተ demon እኮ ነው ለምወደው። ሲጀመር ምን መውደድ አለውና ነው እሱ መውደድ የሚባል አለው እንዴ? እሱ እንዲህ እየሸነገለ ነው ይኸውልህ፣ እወድሻለሁ እወድሃለሁ እያለ መከራን የሚያበላ። ለምወደው ስለምሰጥ አለ። ይህንን አለ የኔ ነው አለው። ከዛ ለምወደው ስለምሰጥ አለ ለአንተም እሰጥሃለሁ። ስለዚህ ብትሰግድልኝ ይህ ሁሉ የአንተ ይሆናል። ኢየሱስም መልሰው ለጌታ ለአምላክ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል። ተብሎ ተጽፏል ብላችሁ ጻፉ እስኪ። ተብሎ ተጽፏል። Share እያረጋችሁ copy link እያረጋችሁ ያላችሁ ሰዎች እግዚአብሔር ዘመናችሁን ይባርክ። አብራችሁን እያገለገላችሁ ነው። ጌታ እሷ ቁጭ ብላ ሰብካለች፣ እናንተ ደግሞ ታች ሆናችሁ ነው tap tap የምታደርጉት አይልም። ሁላችንም እኩል ነው ያገለገልነው። ቃሉ እንዲሰበክ፣ ጸሎት እንዲጸለይ አብረን አስተዋጽኦ አድርገናል። እኔ ያለ እናንተ፣ እናንተ ያለ እኔ ምንም አካል ነን። በቃ አካል ነን። አብረን ነው function የምናደርገው፣ አብረን ነው የምንሰራው። By the way እላይ ያላችሁ ሰዎች tap tap ለእናንተ አይሰራም። Copy link አድርጉ፣ 10,000 አስገቡት። ማዝዬ thank you, you know I love this። በጣም ችን አበባ ቆይ አንድ ቀን አሰርቼ አድርጌ እመጣለሁ ስችል።
እና አድርጉ ተብሎ ተጽፏል ሲል ተብሎ ተጽፏል ብሎ እንድንመልስ፣ ኤልሲዬ ቪዲዮሽን ክፈች። ተብሎ ተጽፏል ብለን እንድንመልስ ተብሎ የተጻፈውን ማወቅ አለብን። ይኸው እኮ ጠየቀው እኮ፣ ኢየሱስም መልሶ አለ። ኢየሱስም መልሶ ጌታ ለጌታ ለአምላክ ብቻ ስገድ። መልሱን እኮ ይሁን፣ እርሱንም ብቻ አምልክ ተብሎ ምን ብሏል? ተጽፏል። አሁን እኮ እኛ ፈተና ሲገጥመን የምንለው ነገር ጠፋብን። ምን ሆነን? Short cut ፍለጋ መሄድ ጀመርን። ምን ይላል? ምን ይላል? ምን ይላል? ምን ይላል ስለኔ የእግዚአብሔር ሰው ምን ይላል? እዚህ ላይ ያለውን ነው የሚለው። ስለአንተ የሚለው እዚህ ላይ ያለውን ነው። በቃ ሌላ የሚለው ነገር የለም። ምን ይላል? ምን አለ? ከሰዓት ምን አለ? ጠዋትስ ምን አለ? እንዴ ነቢያቶቼ ብቻ ድምፄን ይሰማሉ ተብሏል እንዴ? በጎቼ ድምፄን ይሰማሉ፣ ሰምተውም ይከተሉኛል፣ እኔም አውቃቸዋለሁ። ምኖቼ? በጎቼ። ኤልሲዬ ቪዲዮ መክፈት አትችይም? ለምን ትረብሻለሽ ኤልሲ? እሺ ለምንድን ነው የምትረብሸው? አታውቂም ቪዲዮ እንደሚከፈት? በቃ ከፍተሽ ቁጭ በይ። አትሰሚ፣ mute ነሽ። በቃ ከፍተሽ ቁጭ በይ። እና 9 ላይ ስትሄዱ እንደዚህ አለ። ከዚያም ወደ ኢየሩሳሌም ወስዶ ቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ፣ የቅድሙ ጥያቄ እናንተን question የሚያደርጋችሁ፣ if you are the son of God፣ እንዴ እኔ የእግዚአብሔር ልጅ ነኝ በሉ እስኪ ሁላችሁም፣ ላይም ያላችሁ ታችም ያላችሁ፣ እኔ የእግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው። ምንድን ነኝ? እኔ የእግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው። You defeated demon, listen to me በሉት። አዳምጠኝ። አድራሻ ከጫማዬ ከሶሌ ከቁጥሬ በታች ይገኛል። እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጣችሁ ተብሎ ተጽፏል። አድራሻ ከእግሬ ከጫማዬ በታች ይገኛል። እኔ ደግሞ በአብ ቀኝ ይገኛለሁ። የእግዚአብሔር ልጅ ነኝ፣ እግዚአብሔር አባቴ ነው በሉት። ክብር ለመንፈስ ቅዱስ ይሆን። ይሄንን የምንናገርበት ድፍረት ያለን ክርስቶስ ኢየሱስ አባታችን ስለሆነ ነው። በደም ዋጋ ስለገዛን ነው። መስቀል ላይ ዋጋ ስለከፈለልን ነው። ያንን ዋጋ አሜን ብለን ስለተቀበልን ነው። እኛ የእግዚአብሔር ልጆች ስለሆንን ነው። መገኛችን በአብ ቀኝ ነው። ያንን ጠንቅቀን አውቀን መናገር አለብን። ለሁኔታ መናገር አለብን። ለሚከበን ነገር መናገር አለብን። ለበሽታ መናገር አለብን። ለፋይናንሳችን መናገር አለብን። ለትዳራችን መናገር አለብን። ለጓደኝነታችን መናገር አለብን። ለኑሯችን መናገር አለብን። ለልጆቻችን መናገር አለብን። ለእያንዳንዱ የህይወት ዙሪያችንን ላለው ነገር ሁሉ መናገር አለብን። አመንኩ ስለዚህም ዝም አልኩ አይልም። አመንኩ ስለዚህም ተናገርኩ ነው የሚለው። ስለዚህ አንደበታችንን ጸጥ ያደረገ፣ ዝም ያደረገ፣ ጸጥ ያደረገን፣ potential ኣችንን ይዞ እንዳንናገር፣ አቅም እንዳይኖረን፣ ድፍረት እንዳይኖረን፣ boldness እንዳይኖረን ያደረገ ክፉ በኢየሱስ ክርስቶስ ስም የተወጋ ይሁን። In Jesus mighty name ገልብጬለታለሁ። ስራው ይፍረስ። አቅማችንን እንዳንጠቀም፣ እግዚአብሔር የሰጠንን potential እንዳንጠቀም፣ ውስጣችን ያስቀመጠውን፣ የተማርነውን፣ ያወቅነውን፣ ያነበብነውን፣ የጸለይነውን experience እንዳናደርግ የሚያደርግ የክፉ መንፈስ የተገለበጠ ይሆን። ከህይወት ዘመናችሁ ላይ ይገልበጥ። ያለንን አቅም እንዳንጠቀም፣ አንድ እርምጃ እንዳንራመድ፣ ነገራችን እንዳይሳካ፣ ነገራችን እንዳይቃና፣ ነገራችን ህይወታችን flourish እንዳያደርግ፣ shine አድርገን እንዳንኖር፣ በተሰጠን የእግዚአብሔር ቃል ልክ እንዳንኖር፣ በተሰጠን በቃሉ አማካኝነት ለእኛ በተሰጠው position እንዳንኖር ያደረገ ክፉ በኢየሱስ ስም ስልጣን ወጋውላችሁ ከህይወታችሁ ላይ። አቅም እንዳላችሁ እያወቃችሁ፣ አቅም እንዳላችሁ እያወቃችሁ፣ እግዚአብሔር አእምሯችሁን እንደባረከ እያወቃችሁ፣ ብትነኩ ብትሰሩ እንደሚሳካላችሁ እያወቃችሁ በፍርሃት ቤት ውስጥ ያስቀመጣችሁ ክፉ በኢየሱስ ስም ስልጣን የተገለበጠ ይሆን። አቅም አለሽ፣ አቅም አለህ። መስራት ትችላለህ፣ መውጣት ትችላለህ፣ ራስን ችለህ መኖር ትችላለህ፣ ራስን ችለህ መስራት ትችላለህ። ካሁን ካሁን ብወጣ እጥረት ይገጥመኛል፣ ካሁን ካሁን ብወጣ የሆነ ነገር ይሆንልኛል፣ ካሁን ካሁን ብነግድ ልከስር እችላለሁ፣ ካሁን ካሁን ባገባ ልፋታ እችላለሁ፣ ካሁን ካሁን ባረግዝ ሊጨናገፍብኝ ይችላል፣ ካሁን ካሁን እንደዚህ ብሆን የምትሉ የፍርሃት መንፈስ በጌታ በኢየሱስ ስምና ስልጣን የተወጋ ይሆን።
ስራው ይፍረስ። እግዚአብሔር ይገስጽ አንተ ክፉ። አባቴ ይሰራል እኔም እሰራለሁ አለ ክርስቶስ ኢየሱስ። The most trusted person ever, that's your dad። እግዚአብሔር አባትህ ነው። እግዚአብሔር አባትሽ ነው። አባትን እንደ አባትነቱ በጣም እኔ እግዚአብሔር በቃ እንደው ወይኔ ምን አለ ታውቃላችሁ፣ አንድ አስተማሪያችን ኦድሪን የምትባል አስተማሪ ነበረችን ቴዎሎጂ ኮሌጅ ውስጥ የተማር፣ በጣም እሳት ናት። በቃ እሳት ትዝ አለችኝ ታውቃላችሁ። እሳት በቃ ምን አለች? አንድ እንደዚህ pulpit ኡን እንደ ምሳሌ አደረገች እና ምን ላሳያችሁ በእናታችሁ ምን አዎ፣ ለምሳሌ ይሄንን ነገር ትልቅ ነው እንበል እና በቃ ይሄንን ነገር እኔ ከዚህ ጋር ወደዚህ ጋር ማንቀሳቀስ ፈለግኩ እንበል እና በጣም ትልቅ ነው፣ ብቻዬን ማንቀሳቀስ አንችልም። አሁን ይሄንን ትልቅ አድርጋችሁ ቁጠሩ። በጣም ትልቅ እቃ ነው እና በቃ ይህን ነገር እንዴት ነው ማንቀሳቀሰው? እንዴት ነው እናንተ ያዙ። ቢዝነሳችሁ ሊሆን ይችላል፣ ጤንነታችሁ ሊሆን ይችላል፣ ትዳራችሁ ሊሆን ይችላል፣ እጮኝነታችሁ ያዙ። እናንተ በልባችሁ ያዙት። ይሄንን ነገር እንዴት ነው በቃ ወደ ስራ የምቀይረው? እንዴት ነው ይሄ ነገር የሚሆነኝ ብሎ አንድ ሰው ይሄንን ነገር ለማድረግ በጣም ምንድን ነው የምናደርገው? ብዙ ጊዜ ለሰው እንደውላለን። ይህንን አንዴ አናሳኝ እስኪ ወደዚህ እናድርገው እስኪ ለሰው እንደውላለን። የሆነ ሰው እናስባለን፣ እንዴት እንደምናደርገው እንጨነቃለን፣ እናስባለን። እንዴት ነው ይሄን ነገር ቦታ መቀየር፣ እንዴት ነው ማድረግ፣ እስኪ እንትና ጋር ልደውል፣ እስኪ የምናውቀው ሰው ጋር ልደውል፣ እስኪ በሰው በሰው እስኪ እንትን ስንል አይደል ምንውለው፣ ስንል አይደለም ምንውለው። ይህንን ለእናንተ ለጭንቅላታችሁ ሰጠች። ክርስቲያን ሆነን መንፈስ ቅዱስ መለኮት ተሸክመን እየዞርን ምን እንዳለች ታውቃላችሁ? እቃውን ይሄን ትልቅ አድርጋችሁ ያዙት። ምን እንዳለች ታውቃላችሁ? አስታውሰኝ። መንፈስ ቅዱስ እጁን አጣምሮ ምን አለ ቢጠሩኝ ይላለች። ምን አለ ቢጠሩኝ እና አግዘኝ ቢሉኝ። ጨዋ ነው፣ ጨዋ ነው። ስንጠራው ነው የሚመጣው። ጣልቃ ግባ ስንለው ለዚህ ነው ጠይቁ ይሰጣችሁና አልጠየቃችሁምና አልተቀበላችሁም። እንዲህ ብሎ ያያል። ምን አለ ካሁን ካሁን በጠራችኝ፣ ካሁን ካሁን በጠራችኝ፣ ካሁን ካሁን በጠራችኝ። መንፈስ ቅዱስዬ ገና ስንለው ይሄንን ከዚህ ጋር አንስቶ ቁጭ የእኛንም እርዳታ አይፈልግም። እንዴት ናችሁ? ጥያቄ ላይ እንዴት ናችሁ? ጠይቁ ይሰጣችኋል። አልጠየቃችሁምና አልተቀበላችሁ። እግዚአብሔርስ የሚያስፈልገንን አያውቅም? ያውቃል። ጥንቅቅ አድርጎ ነው እንጂ የሚያውቀው። እንዴት ነው የማያውቀው? እንዲና እንዲህ አድርጎ አድበል ብሎ እኮ የሰራን አምላክ ነው። እንዴ የሚያስፈልገንንማ በደንብ አድርጎ ነው እንጂ የሚያውቀው። ለዚህ እኮ ነው አምላኬ እንደ ታላቅ ባለጸግነቱ መጠን በክብር በክርስቶስ የሚያስፈልጋችሁ ሁሉ ይሞላባችኋል። ፊልጵስዩስ ምዕራፍ 4 ቁጥር 19። እኛስ ምን እያደረግን ነው? ጭንቀት፣ እንቅልፍ ማጣት፣ መገላበጥ፣ ማሰብ፣ መጨነቅ፣ ማበድ፣ ምን ይሻለኛል? አረ ንገረው፣ ፈጥኖ ደራሽ ነው። ውስጥ ነው ያለው፣ ይሰማል። መንፈስ ቅዱስዬ በለው፣ እርዳኝ በለው፣ አግዘኝ በለው፣ አቃተኝ በለው። ማንም ደካማ ነኝ የሚል ብርቱ ነኝ በሌላ በክርስቶስ ኢየሱስ እንዴት ኃይልን በሚሰጠኝ በክርስቶስ ኢየሱስ ሁሉን አንዳንዱ ይላል ሁሉን ማድረግ እችላለሁ። I can do all things through Christ who strengthens me። ወገን እባካችሁ ሳምሪ።
አቤት ኩኪ።
የቃል ፍቺ ያበራል ሕፃናትንም አስተዋይ ያደርጋል ተብሎ እንደተጻፈው የእግዚአብሔር የቃሉን ፍቺ ፈትፍቶ ያጎርስሻል። ከዛሬ አይኖችሽ ተፈውሰው አይኖችሽ እንባ ማቅረር የለ፣ ከዚህ በኋላ ለማንበብ ችግር የለ፣ ምን የለ፣ የለ።
አሜን አሜን። አሜን አሜን።
ጥንቅቅ አድርገሽ የእግዚአብሔርን ቃል እያበራልሽ እየገለጸልሽ እየፈተፈተ እያጎረሰሽ ደራሲው መንፈስ ቅዱስ እንዲልል ፈልጌ ነው እያለ ሊል የፈለገው በመንፈስ እያስረዳ የቃሉን መንፈስ እያስረዳሽ በመገለጥ ብዙዎችን የምታስተምሪ፣ ለብዙዎች መገለጥን የምትናገሪ፣ ለብዙዎች የምታስተምሪ፣ ለብዙዎች ፍትፍት አድርገሽ የምታበይ በደንብ አስረዳሽ።
አሜን። አሜን። እሺ ጌታ ሆይ።
ይሄ ነሽ አንቺ።
አሜን።
ቀን ጀምሮ እንደ ቅድሙ እንኳን አይደለም፣ እንደ ትላንቱ እንኳን አይደለም የምታነቢው። አንቺ እኮ ምን ታደርጊያለሽ መሰለኝ? ትገልጭ ትገልጭና ታነቢ ታነቢና የሆነ ሳምንት ደግሞ ድፍን።
እውነት ነው።
ውሸት ከሆነ ውሸት ነው በሉ። እዚህ ጋር ውጡና፣ እሺ፣ ውሸት ከሆነ ውሸት ነው በሉ። እውነት ከሆነ እውነት ነው በሉ። ሲጀመር ውሸት ነው ስላላችሁ እውነት ነው ስላላችሁ አይደለም። እግዚአብሔር የሚለኝን እላለሁ፣ እግዚአብሔር ካላለኝ አልልም። ጌታ ከኔ ጋር እንዲቆይ ይፈልጋል።
አሜን።
ይኸው ታነቢ ታነቢ ይመጣል። በቃ ያ passion ይመጣል። የሆነ ነገር ይመጣና ቁጭ ብለሽ ታነቢያለሽ፣ ታነቢ። ከዛ ደግሞ ለሳምንት ክድን።
እውነት ነው፣ እውነት ነው።
ጠላትሽ ክድን አደረኩበት እኔ ደግሞ።
አሜን። ሰይ ሃሌሉያ። አሜን፣ አሜን፣ አሜን።
ካዩ ተከለከለልሽ።
አሜን።
እንቅፋት ቡኩር የሆነው ከአንቺ ላይ ተነቅሎ ላይ የቆመ፣ መንገድሽ ላይ አጥር ሆኖ የቆመ በጣጠስኩልሽ።
አባዬ ተመስገን። አሜን። አሜን፣ አሜን፣ አሜን።
በሰጠኝ ስልጣን መሰረት ትተኪያለሽ፣ ትነቂያለሽ፣ ትገለብጫለሽ፣ ታፈርሻለሽ ብሎኝ ኪዳን ገብቶልኝ ከሆነ እነቅላለሁ፣ ምነቅለውን ተክላለሁ፣ ምተክለውን። Jesus mighty name። ከዛሬ ቀን ጀምሮ ቃሉ ላይ ተተክለሽ ቅሪ።
አሜን፣ አሜን።
ተተክለሽ ቅሪ። የጸሎት ረሃብ ይግባብሽ፣ የቃል ረሃብ ይግባብሽ። በኢየሱስ ክርስቶስ አታቋርጪ። Divine acceleration በዚህ በመለኮታዊ ፍጥነት እግዚአብሔር አምላክ ያሳድግሽ።
አሜን። ሃሌሉያ። አሜን።
ቃሉ አጥቦ ያንጻሽ። In Jesus።
ኢየሱስ፣ ኢየሱስ። አሜን። አባ
ለልጆችሽ ምሳሌ
አሜን። እሰይ ሃሌሉያ። አባ አሜን፣ አሜን፣ አሜን። ጌታ ሆይ አሜን።
ልጆችሽ አንቺን አይተው ያንቺን ብስጭት፣ ያንቺን እንባ ሳይሆን፣ ያንቺን መነጫነጭ ሳይሆን፣ ያንቺን ጩኸት ሳይሆን ያንቺን መረጋጋት።
አሜን፣ አሜን።
ያንቺን እንደዚህ በቃ ድብስ እያደረግሻቸው
ሃሌሉያ አሜን።
እንደዚህ ይላል። እምትቻቸው።
አሜን። እሰይ አባዬ አሜን። የእኔ ንጉስ ኢየሱስ አሜን።
ከዛሬ ቀን ጀምሮ ብስጭት አይደለም የምትነግሪያቸው። ከዛሬ ቀን ጀምሮ ቁጣ አይደለም። ከዛሬ ቀን ጀምሮ መማረር አይደለም። ከዛሬ ቀን ጀምሮ ውጭ ብስ አትይም። ከዚህ በኋላ
አባ ልብን የምትመረምር አሜን። ጌታ ሆይ አሜን። ኢየሱስ
እየባረክሽ ጭንቅላታቸውን ይዘሽ አንተ እየተባረክ
አሜን። ሃሌሉያ
እያደረግሽ
አሜን፣ አሜን፣ አሜን። ጌታ ሆይ አሜን። ወይ ቃላት የለኝም እኔ ለዚህ ጌታ አሜን።
በአንቺ ብስጭት ምክንያት ጠዋትና ቀን ልጆችሽ ላይ ትወጪና ከዛ ደግሞ ለብቻሽ ታለቅሻለሽ። የማትፈልጊው ነገር
ኢየሱስ፣ ኢየሱስ
ዛሬ ይነቅልልሻል ጌታ።
አሜን።
መከራቸውን አብልተሽ ጠቅ ጠቅ። ከዛ በኋላ እንደገና ደግሞ ወይኔ ያለሽ ደግሞ የገዛ ልጆች ወጋውልሽ።
አሜን። እውነት ነው። አሜን፣ አሜን፣ አሜን። እሰይ
ወጋውልሽ ዛሬ።
እሰይ የኔ ኢየሱስ እሰይ አባዬ።
አብሮሽ ሆነው ይናፍቁሻል። እቅፍ አድርገሻቸው።
ሃሌሉያ። አሜን፣ አሜን፣ አሜን።
ስለማትወዳቸው እኮ አይደለም ተቸግረሽ ነው።
እውነት ነው።
እስጭት በቃ እስት በሉ በቃ በቃ አትሰሚያቸው መስማት አንዳንዴ በቃ ምንጭ ድምፅ በቃ
እውነት ነው። ኢየሱስ እውነት ነው። በኢየሱስ እውነት ነው።
ዛሬ እኮ ተወጋለሽ። ዛሬ አንቺ ቀን ነው።
ሃሌሉያ አሜን። ልልልልልል አሜን፣ አሜን። ክብር ሁሉ ለሱ ይሁን። አሜን።
ለዘላለም ለሱ ብቻ ይሁንለታ ክብር።
አሜን። አባዬ ክብር ሁሉ ላንተ ይሁን የኔ ጌታ። አሜን፣ አሜን። እወድሃለሁ ኢየሱስ። አሜን። የጠበቅኩ ጌታ አሜን። ኢየሱሴ፣ ኢየሱሴ
ክብር ሁሉ ለእግዚአብሔር ይሁንለት።
አሜን አባ አሜን። አንተ ክበር በኢየሱስ ክርስቶስ፣ አንተ ክበር በቤቴ።
ኃያል ሴት ነሽ።
ሃሌሉያ።
ቀመጪ ሴት አይደለሽም። ሲጀመር ጌታ የሚጠቀምብሽ የጌታ ባሪያ ነሽ አንቺ።
ኧረ ሃሌሉያ። አሜን፣ አሜን፣ አሜን። አባ
ዝም ብለሽ አግብተሽ ወልደሽ ከብደሽ ብቻ አይደለም። በቃ ይሄ ማግባት መውለድ on the way ነው። አንቺ Purpose አለሽ ላይ።
አሜን። አሜን ኢየሱስ አሜን፣ አሜን።
ታገለግይዋለሽ። ይሄንን ወንጌል ይዘሽ ታገለግይዋለሽ።
አረ አሜን፣ አሜን። ናፍቆቴ ነው። አሜን።
መንገድ ለመንገድ ኢየሱስ ያድናል እያልሽ
አሜን። ኢየሱስ አሜን፣ አሜን።
በደንብ አድርገሽ ብትፈልጊ ቅጂው፣ ብትፈልጊ ጻፊው፣ እንደፈለግሽ አድርጊ።
ኢየሱስ አረ አሜን፣ አሜን፣ አሜን። ውስጤ ውስጥ ያስቀመጠው እሱ ነው ኢየሱስ። አሜን፣ አሜን።
ሌላ መሻት የለሽም አንቺ፣ ሌላ ጥማት የለሽም አንቺ። ለምን አትደነግጪ?
እውነት ነው።
ለምን?
እውነት ነው፣ እውነት ነው።
እውነት ነው። በኢየሱስ እውነት ነው።
አይጓደልም ልማዴ።
ኢየሱሴ፣ ኢየሱስ፣ እወድሃለሁ የኔ ንጉስ።
ሆነ አልሆነ ነገሩ አባቴ አለ በመንበሩ፣ ማደሪያው ላይ፣ በዙፋኑ ላይ
ኢየሱስ።
አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ።
ኢየሱስ።
አለ የሚሰማ የሚያይ፣ አለ የሚረዳ የሚያይ።
ኢየሱስ፣ ኢየሱስ።
መጣሁ ላመልከው።
ሃሌሉያ።
መጣሁ ላደናንቀው፣ መጣሁ ፍቅሬ ልነግረው።
አባ።
መጣሁ ተመስገን ልለው፣ ሌላማ መሻት የለኝ፣ ኢየሱስ ክበር።
ሃሌሉያ አባ ክበር።
ሌላማ
ሃሌሉያ፣ ሃሌሉያ።
የኔ ጌታ ክበር።
ክበር፣ ክበር።
ክበርልኝ፣ ንገስልኝ።
አሜን አባ ንገስ።
ሌላ መሻት የለሽም አንቺ።
እውነት ነው፣ እውነት ነው። በኢየሱስ ስም እውነት ነው። ይኸው በመዝሙር ይናገራል፣ በቃል ይናገራል። እሱ እውነት ነው። ኢየሱስ፣ ኢየሱስ እውነት ነው። በኢየሱስ
ከተማ ለከተማ፣ ገጠር ለገጠር መጽሐፍ ቅዱስ ይዘሽ መዳን በሌላ በማንም የለም።
ሃሌሉያ። ሃሌሉያ። አባ።
እንድንበት ዘንድ ከሰማይ የተሰጠ ስም ኢየሱስ ክርስቶስ ይባላል።
ክበር።
ኢየሱስ ክርስቶስ ያድናል ስትይ ነው የማይሽ።
ኢየሱስ። አሜን፣ አሜን። ክበር አባዬ። አሜን፣ አሜን። ለእኔ ለባሪያህ ይሄን የሰጠ ክበር ኢየሱስ ክበር። ሌላ ምን እላለሁ? አባ፣ አባ ጌታ ሃሌሉያ።
ዛሬ አንቺን ነገር ሊፈታ ነው የመጣው ጌታ።
እውነት ነው። በኢየሱስ እውነት ነው።
ይኸውላችሁ እኔ ሌላ ነገር አልላችሁም። የልብ መዘጋጀት ከሰው ነው፣ የምላስ መልስ ከእግዚአብሔር ዘንድ ነው። ቁጭ ብለን እንደዚህ ብለን ብቻ ምንድን እየሰሩ ነው ብለን አኒ በልብ መዘጋጀት ውስጥ እንጠብቀው። እግዚአብሔር የልብ አምላክ ነው። ይናገራል፣ በቃሉ ይናገራል፣ በመንፈሱ ይናገራል፣ ይናገራል፣ ይናገራል። ዝም ብሎ አያውቅም። እግዚአብሔር ዝም ብሎ አያውቅም።
ጭራሽ አባ።
ከሁሉ ነገር ያለፈ የኔ እናት፣ ከፋይናንስ ያለፈ፣ ከልጆች ያለፈ፣ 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 ሌላ መሻት የለሽም አንቺ።
እውነት ነው። እውነት ነው።
እግዚአብሔር ለማገልገል ቤት ነሽ።
እውነት፣ እውነት።
ግን ምን ዋጋ አለው? ቤት አስቀምጦሽ ነበር እስከ ዛሬ። ዛሬ ደግሞ እኔ እሱን
አይ አሜን፣ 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 አሜን። የጠበቅኩት ቤት ጌታ ደረሰ። አሜን። ኢየሱሴ ጠብቄሃለሁ አባዬ። አሜን፣ አሜን፣ ሃሌሉያ፣ አሜን፣ አሜን። ሌላ ምን እላለሁ? ክብር ሁሉ ላንተ ይሁን። አሜን፣ አሜን።
ለዘላለም ክብር ይሁንለት። አገልጋያችን መንፈስ ቅዱስ ይባላል።
አሜን።
አገልጋያችን መንፈስ ቅዱስ ይባላል።
አሜን፣ አሜን። ናፍቆቴ አሜን። ኢየሱሴ።
ይሄ ሁሉ አሁን የማካፍለው ቃል በአንቺ ምክንያት
እውነት ነው
ተብሎ ተጽፏል።
Yes.
ነገረው ተብሎ ተጽፏል። ወደ ኢየሩሳሌም ወስዶ በቤተ መቅደስ ጉልላት ላይ አቆመውና እንዲህ አለው፣ የእግዚአብሔር ልጅ ከሆንክ። እንደገና እንደዚህ ነው ብሎ የሚመጣባችሁ። እስኪ አንቺ አባትሽ ከሆነ እግዚአብሔር እስኪ ያርግልሻ እንየዋ። ምነው ጴንጤ ጴንጤ ተጫውተሻል ነበር? ታዲያ የታለ አንቺ አምላክ? ከዛ question ያደርጋል። አታይም እንዴ አይንን የፈጠረውን አምላክ? አትሰማም እንዴ? የድፍረታችን ድፍረት ምህረት ያርግልን። Mercy.
ኢየሱስ ሃሌሉያ።
አታይም እንዴ? እንዴት እሱ አይንን ፈጥሮ አንተን ፈጥሮ አንቺን ፈጥሮ አታይም እንዴ? የኛ ድፍረት ድፍረት ነው እንዴ? Copy link እና share አድርጉ።
ድፍረታችን ድፍረት ነው። የእግዚአብሔር ልጅ ከሆንክ አቆመውና እንዲህ አለ፣ የእግዚአብሔር ልጅ ከሆንክ እስቲ ራስን ከዚህ ወደ ታች ወርውር፣ ምክንያቱም እንዲህ ተብሎ ተጽፏል። እኔ እኮ የሚገርመኝ ምን መሰላችሁ? ሰው እንደ ሰይጣን ሲዞር እንደሚውለው ቢተጋ የት በደረሰ። ንቁ አለ። ባለጋራችሁ ዳቢሎስ የሚውጠውን ፍለጋ ፍለጋ በቃ ይዞራል። ወዲህ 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 በቃ ይዞራል። ለምን እንደ ስንዴ ሊያበጥራችሁ። እንዲህ ተብሎ ተጽፏል ብሎ ይምጣ ራሱ ኢየሱስ ጋር እንዲህ ተብሎ ተጽፏል። እንዲህ ተብሎ ተጽፏል፣ ይጠብቁ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህንም ከድንጋይ ጋር እንዳይጋጭ በእጆቻቸው ወደ ላይ ያነሱሃል፣ አንስተው ይይዙሃል ተብሎ ተጽፏል አለው። እንዴ እናንተ ቃል እየጠቀሰ እኮ ነው የሚፈትነው። ታምርዬ mute አድርጊው የኔና ይኸው ቃል እየጠቀሰ እንዲህ ተብሎ ተጽፏል። እኔ እኮ የሚገርመኝ ምን የኢየሱስ ጨዋነት፣ የኔ ጌታ የኔ ጨዋ፣ I am your master። አላወከኝም እንዴ? እኔ ከላይ እኮ የፈጠፈጥኩ ነኝ ምን አላለው። No, no, no፣ በጣም ጨዋ ነው። በጣም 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 ጨዋ አምላክ አለ። በጊዜውና በሰዓቱ ምን ማድረግ እንዳለበት ያውቅ። እንዴት ቁልፉን መረከብ እንዳለበት ያውቃል ኢየሱስ። ወዴት እየሄደ እንደሆነ ያውቃል ኢየሱስ። ሰዓቱ እንዳልደረሰ ያውቃል ኢየሱስ። ጊዜው እንዳልደረሰ ያውቃል ኢየሱስ ተብሎ ኢየሱስም ጌታ አምላክህን አትፈታተነው ተብሎ፣ ወይኔ ክብር ለመንፈስ ቅዱስ ይሁን፣ ተብሎ ተጽፏል ነው በቃ ጉዳዩ ተብሎ ተጽፏል። ጉዳዩ ተብሎ ተጽፏል። ተብሎ ምን ብሏል? ተጽፏል። ተብሎ የተጻፈውን ለማወቅ ተብሎ የተጻፈውን ማንበብ አለብና ለመመለስ ተብሎ ተጽፏል። ናትናኤል ባለቤት ነች። ነይ ቁጭ በይ በላት የኔ ቆንጆ። ስታምሩ በጣም ነው የምታምሩ። አንድ ላይ ቁጭ ብላችሁ አዳምጡ። ተባረኩ የኔ ቆንጆ ደስ ሲሉ እና ተብሎ ተጽፏል ብሎ መለሰለት። ዲያብሎስም ፈተናውን ሁሉ አርቫዲያ አስኮባ አቲልቨርዲና አንተስካ ኢቲሽኪ ሌቫርዶ ብራሲ አቶካ ኬልዴ ቭረአዲናስ ከምባቱካ ሌቫአሮና አዲያናስ በጣም የምወደው ቃል ነው። አዳምጪ ሳምሪ። ፈተናውን ከጨረሰ በኋላ discuss አይገርማችሁ? እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል፣ አይ እንዲህ ተብሎ ተጽፏል። በቃ በጨዋነት በጨዋነት እንዲህ ተብሎ ተጽፏል የምንለው አለ። ቀጥሎ ያለው ቃል ያንቺ ነው ሳምሪዬ። ቀጥሎ ያለውን ቃል ልንገርሽ።
እሺ።
ኢየሱስም ጌታ አምላክህን አትፈታተነው ተብሏል ብሎ መለሰለት። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ ሌላ አመቺ ጊዜ እስኪያገኝ ድረስ ከእርሱ ተለየ ይልና ቨርድ አዲስ ከተአሉቫርዲያናስ ኢየሱስም በመንፈስ ኃይል ወደ ገሊላ ተመለሰ። ይኸውልሽ እንዲህ ይላል።
አዎ ኢየሱስ።
ታውቂያለሽ፣ ይሄን ሁሉ ፈተና ከፈተነው በኋላ መላእክቶች መጥተው አገለገሉት ይላል።
አዎ ሰይ ሰይ።
አዲያናስኪቫ አጋሎቫ።
ሃሌሉያ እልልልልልል።
እስከ ዛሬ ያለፍሳት በቃ ከጌታ ጋር ሆነሽ ያለፍሻቸው ለሰው ብትነግሪ የማይገባ ወደ ብዬ text አድርጌልሻለሁ። Inbox ሽን ተመልከች። እሺ ሻሎም የእግዚአብሔር ሰው አክዬ ሰላም ላንተ። ይኸውልሽ መላእክቶች እስከ ዛሬ ያለፍሻቸው ነገሮች ሁሉ በደንብ አዳምጪ።
እሺ።
እስከ ዛሬ ድረስ ለሰው የሚነገር የማይነገር ይኸው ምን ይባላል፣ እንዴት ይባላል፣ ምን ይሆናል ያልሻቸው ያለቀስሽባቸው፣ አንዳንዴ ያለ ምክንያት፣ አንዳንዴ በምክንያት stress እየሆንሽ ማለት ነው።
ይህ ሁሉ ነገር ያልፍና ተብሎ ተጽፏል እያልሽ መልሰሽ መላእክቶች መጥተው ያገለግሉሻል። ያንቺ ቤት ያገለግላል።
አሜን አሜን አሜን።
አንቺን ያገለግላሉ፣ ያገለግላሉ፣ ልጆችሽን ያገለግላሉ።
አሜን። ኧረ አሜን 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 አሜን። ሃሌሉያ ሃሌሉያ አባዬ አሜን። ኢየሱሴ ኢየሱሴ።
Dynamically mind ሽ ይከፈታል።
አሜን አሜን አሜን። ሃሌሉያ አሜን።
ያስተምራቸው ዘንድ አእምሯቸውን ከፈተላቸው።
ኢየሱስ አሜን።
እኛ የክርስቶስ mind አለን ወገን፣ የክርስቶስ ልብ ያለን ሰዎች ነን። ቅድም ስናገር ነበረ። ይኸውላችሁ የጥበብና የእውቀት ሀብት ሁሉ የሆነውን ይህን የእግዚአብሔርን ምስጢር ለማወቅ እንድንረዳ የመረዳትን ባለጸግነት የሚሰጠው ጌታ በእናንተ ውስጥ አለ። ጠይቁት። እንቅልፍ እንቅልፍ ይለኛል አትበሉ። እንዳታነቡና እንዳትረዱ ነው። የሁላችሁ የትም ቦታ ሄዳችሁ ትንቢት ልትሰሙ ትችላላችሁ። የትም ቦታ ሄዳችሁ የሆነ ነገር በቃ ወንበር ሲሰባበር ልታዩ ትችላላችሁ። እሳት ሊወርድ ይችላል። የሆነ ነገር ሊመጣ ይችላል። ዋናው እናንተ ጋር መቅረት ያለበት ከትንቢት የጸና የእግዚአብሔር ቃል አለን። ያንን እንዳትረዱ ነው። ቁጭ ብላችሁ እንዳታነቡ። አንዴ ስልክ ይደወላል፣ አንዴ የሆነ ሰው ይጠራችኋል፣ አንዴ የሆነ ነገር ታስታውሳላችሁ፣ አንዴ የሆነ ስራ ይመጣባችኋል፣ አንዴ የሆነ ነገር እንደከፈታችሁት ክድን አድርጋችሁ ይድት።
ኢየሱስ።
ንቁ ንቁ ንቁ! ባለጋራችሁ ዲያብሎስ የሚውጠውን ፍለጋ እንደሚያገሳ አንበሳ ይዞራል። ማልቮራ አዲነሲ ብራዳጋታስ ካብራጋዲያናስ። Yes ሰናይዬ፣ ዛሬማ የሚሰበረውን ልንገራችሁ፣ የሚሰበረውን ልንገራችሁ። ጭንቀት፣ ሐዘን፣ ለቅሶ፣ ሰው የለኝም፣ ይሄ financial ይሄ poverty spirit in Jesus name ገለብጠዋል። ከምድሬ ላይ ልገለብጥ ነው እግዚአብሔር ያስነሳኝ። Thank you። Share copy link እያደረጋችሁ ያላችሁ፣ automatic clicker የከፈታችሁ፣ በቃ ከላይም ያላችሁ copy link አድርጉ። ተባረኩ። እየሰማችሁኝ ማለት ነው። ምንም አይደል። እጃችን ይሰራል፣ አእምሯችን ይሰማል። Finished። በቃ ነቃ ያልን የእግዚአብሔር ልጆች ነው። ነቃ ያልን ቆፍጠን ያልን የእግዚአብሔር ልጆች። በቃ ምንድን ነው ሲባል እኔ በ tap tap እያገለገልኩ ነው፣ እኔ በ share እያገለገልኩ ነው፣ እሷ ደግሞ እየሰበከች ነው፣ እየዘመረች ነው፣ እየተነበየች ነው። አለቀ። በቃ ቁፍጥን ያልን እንዴ 188 ሰው ቁጭ ብሎ እኔ tap tap አድርጉ ማለት አለብኝ እንዴ? 500 1000 1 ሚሊዮን አታስገብቱም? ዱቄትና ዘይት እየተቀቡ 1 ሚሊዮን እዛ አላችሁ። ኧረ በጌታ ፍቅር ይዣችኋለሁ። የእግዚአብሔር ልጆች እናንተ የእግዚአብሔር ባሪያዎች ክርስቲያኖች፣ አእምሯችን ይከፈትልን በኢየሱስ ስም ማገልገል እንቻልበት። ይሄንን ትምህርት ለሰዎች ላኩ፣ share አድርጓቸው፣ መጥተው ይካፈሉ። የሚሰበር ይሰበርላቸው። በጌታ ፍቅር እንተባበር። እኛ ክርስቲያኖች እኮ ትብብር ቢኖረን ኖሮ፣ እንዲህ ትብብር ቢኖረን የት በደረስን ነበረ። ችግሩ ትብብር የለንም። ለዚህ ነው እግር ኳስ የማይሳካልን ብሏል ቢሾፕ ዴቭ። እውነቱን ሩጫ ብቻ ነው የሚሳካልን። ብቻችንን ነው የምንችለው ሁሉም ነገር፣ ሁሉ ነገር በቃ ብቻችን። ኧረ እንደው በጌታ ፍቅር፣ እንደው በጌታ ፍቅር መቀባበል ስለማንችል እኮ ነው። ተከላካይ እዛ ጋር አለ፣ አጥቂ እዛ ጋር አለ፣ በረኛው እዛ ጋር ነው፣ እንትኑ እዚህ ጋር ነው። በቃ እንቀባበልና አንደኛው አንደኛው የሚባል ነገር የለም። ከበረኛ ጋር ተነስቼ ራሴ አጥቅቼ ራሴ ተከላክዬ ራሴ ነኝ የማስገባው። መንፈስ የተወጋ ይሁን እንዴ! ኧረ እንደው በእግዚአብሔር እንደው እኔ እኮ tap tap አደርጋለሁ እኮ፣ ሰው ቤት ገብቼ እኮ tap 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 የሌላ ሰው ጸጋ ለመካፈል እንዴ! ኧረ በእግዚአብሔር tap tap, share, copy link። በእውነት ነው የምላችሁ። ይሄ እኮ ምንም አይደለም እኮ፣ ጨዋነት እኮ ነው። አሁን እኔ ዛሬ እናንተ ጋር ገብቼ አስተምራለሁ። ነገ ደግሞ አልዬ ቤት ቁጭ ብዬ መጽሐፍ ቅዱስ ከፍቼ highlighter ኤን ይዤ እስክሪፕቴን ደብተሬን ይዤ ቁጭ ብዬ እማራለሁ። በቃ ይሄ ነው እኮ፣ እንደዚህ እኮ ነው መኖር ያለብን ወገኖቼ። በቅቻለሁ፣ ጨርሻለሁ፣ አልቆልኛል የሚል መንፈስ የለም። በቃ ሁላችንም እንማራለን፣ እናድጋለን። እግዚአብሔር ክርስቶስን በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው በመሆን ወደ ክርስቶስ።
ፍጹም ሙላት እንሰራለን ይላል። ወደ ፍጹም ሙላቱ የምንሰራው መንፈሳችን አንድ ጊዜ ድኗል። ነፍሳችን ግን እለት እለት መዳኗን መፈጸም አለባት። በምን? በእግዚአብሔር ቃል እውቀት። እንዴት? ቃሉ አጥቦ ያነጻችኋል ስለሚል ያለንን character፣ ያለንን ችግር፣ ያለንን አለማወቅ፣ ያለንን የአስተሳሰብ ችግር፣ ያለንን limit የሆነውን ማንነታችንን ግልብጥ አድርጎ የሚቀይርልን የእግዚአብሔር ቃል እውቀት በእኛ ውስጥ ሲኖር ነው። ለምን ሲባል ይሄ የኛ manual ነው። እንዴት ነው መኖር ያለብን? እንደዚህ ብቻ ነው መኖር ያለብን። እንደ እግዚአብሔር ፍቃድ ነው መኖር ያለብን። የእግዚአብሔር ፍቃድ የት ነው ያለው? ቃል ውስጥ ነው ያለው። Finished። የኔ ነገር ምን ይሻለኛል? ጌታን ከተቀበልኩ 30 ዓመት ሆኖኛል። እሄዳለሁ፣ አመልካለሁ፣ እሁድ እሁድ ሄጄ ዘምራለሁ፣ እካፈላለሁ፣ ከሰዓት በኋላ እመጣለሁ። ከዛስ መጽሐፍ ቅዱሱ አቧራ እንደነሰነሰበት ነው። መጽሐፍ ቅዱሱ አይነሳም ከጠረጴዛው ጋር አቧራ እንደተነሰነሰበት። መጽሐፍ ቅዱሱ ሲነሳ እንዲህ ሲራገፍ መዓት አቧራ ነው የሚወጣው። መጽሐፍ ቅዱሳችንን እናነበዋለን ወይ? በደንብ አድርገን እናነበዋለን ወይ? የእውነት እየገላለጥን highlighter ያው እንደዚህ እያደረግን፣ እንደዚህ እያቀለብን፣ እንደዚህ እያደረግን እንበላዋለን ወይ? እንጽፈዋለን ወይ? እንዴት ነን? እንዴት ነን? እንዴት ነን? የእግዚአብሔር ቃል ላይ እንዴት ነን? እንደዚህ ማንበብ አለብን ወገኖቼ። ካልበላ ነው አይሆንም፣ መኖር አንችልም። እቺ መጽሐፍ ቅዱስ ጌታን ስቀበል ያገኘኋት ናት። አርጅታ እንደገና modify ተሰርታ ይኸውላችሁ፣ ይኸው እንደገና ተሰርቶልኝ ሰዓሊ ጓደኛለች። እንደገና ተሰርታ ነው። ይኸው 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 በቃ እንደገና ተሰርታ ነው። በቃ ምንም አይደለም። የሚያስፈልገን ማንበብ ነው፣ መብላት ነው። ይሄ ሰውነታችን ይሄ ጠዋት ቁርስ፣ ሰዓት ጠብቀን ምሳ፣ ሰዓት ጠብቀን እራት የምንበላው ነው እዚህ ላይ glow የሚያደርገው፣ ሌላ አይደለም። እስኪ ሳምንት አትብላ፣ ቀስት መስለህ ነው የምትቀመጠው፣ እንዲህ ሾለ ማለት ነው። የእግዚአብሔር ቃልንም ካልበላን ነፍሳችን ትቀጭጫለች፣ ትቀረጭጫለች ነፍሳችን። የእግዚአብሔርን ቃል መብላት አለብን። ነፍሳችን እንደቀጨጨች በምን ይታወቃል ሲባል ካፋችን የሚወጣው ነገር ደስ የማይል ይሆናል። ለምን? ሰው በልቡ እንዳለው እንደዛው ነው። የእግዚአብሔርን ቃል ሲያነብና ሲያሰላስል የዋለ ሰው የእግዚአብሔርን ቃል ነው የሚጨዋወተው፣ የሚያወራው። ሲጸልይ የዋለ ሰው ገና ስታዩት shine ያደርጋል። ገና ስታዩት ሞገስ በላዩ ላይ አለ። የሆነ ነገር ግን የሆነ ነገር ደስ ሲለኝ ዝም ብዬ ስወድህ ከየትም አይመጣም። መወደድ ከላይ ብቻ ነው የሚሰጠው። ሞገስ ከላይ ብቻ ነው የሚሰጠው። ምን ሲባል እስኪ አባት ፊት እስቲ ጉድ ጉድ በል ዝም ብለህ በቃ አባት ፊት በቃ ዝም ብለህ የኔ ጌታ፣ የኔ ፍቅር፣ I love you፣ የኔ ቆንጆ፣ የኔ ውበት፣ የኔ ጌታ፣ የኔ ሞገስ፣ የኔ ጥበብ፣ የኔ ጽድቅ፣ የኔ ቅድስና እወድሃለሁ። አስተምረኝ፣ አስተምረኝ፣ ካንተ መማር እፈልጋለሁ። ጥበብ ስጠኝ፣ ማስተዋል ስጠኝ፣ የልብ አይኖቼን ክፈትልኝ፣ አእምሮዬን ክፈትልኝ። እንዴት መውጣት መግባት እንደሚገባኝ፣ እንዴት ካንተ ጋር መኖር እንደሚገባኝ፣ እንዴት እንደ ቃል መኖር እንደሚገባኝ ሰውነቴን ሕያውና ቅዱስ መስዋዕት አድርጌ ለአንተ አቀርባለሁ። አይኖቼ አንተ እንደምታይ ይዩ፣ ጆሮቼ አንተ እንደምትሰማ ይስሙ። አንደበቴ አንተ እንደምትናገር ይናገሩ። እጆች አንተ መስጠት የምትፈልግበት ቦታ ሄደው ይስጡ። እግሮች አንተ የረገጥክበት ቦታ ብቻ ይርገጡ። አንተ በህልውና ከኔ ጋር ሁን። የአንተ የማስፈራት መንፈስ በላይ ላይ ይሁን፣ ሞገስ በላይ ላይ ይሁን። አንተን አንተን ልሽተት በሉት። በጌታ ፍቅር ይዣችኋለሁ። አረ ምንለዋለን? ኧረ ዝም ብለናል ወገኖቼ፣ ኧረ ዝም ብለናል፣ ዝም ብለናል። እግዚአብሔር አምላክ በእኛ ውስጥ ያለውን purpose ኡን እንዲፈጽም ሌላ ነገር እኮ አይደለም። ጌታ ሆይ ምን ትፈልጋለህ ከኔ ነው የሚባለው። ምን ትፈልጋለህ ከኔ? ምን ላርግልህ? አንተ ሁሉን ሰጠኸኝ፣ በደም ዋጋ ገዛኸኝ። መስቀል ላይ እኔ ዝም እንዳልል አንተ ዝም አልክ። መስቀል አሸክመው እንደሚታረድ በግ አሊ አቨንተሲ አቶስኮ ቭራዳላ ማግራዳ በሸላቾቹ ፊት ዝም ያለው እኔና እናንተ እንድናገር ነው። እሱ ዝም ያለው አንተ እንድትናገር ነው። መስኪ የ mute አድርጊ። እሱ ዝም ያለው አንተ እንድትናገር ነው። ምን እንድትናገር? የተጻፈልህን ቃል እንድትናገር ተብሎ ተጽፏል እንድትል። እሱ ጺሙን የተነጨልህ አንተ እንዳትናቅ ነው። በእነሱ ባህል ጺም መንጨት ማለት መናቅ ማለት ነው። እሱ የተናቀልህ አንተ እንዳትናቅ ነው። ኢቫ ቪዲዮ ክፈቺ። ላይ የምትገቡ ሰዎች ቪዲዮ ክፈቱ። በጌታ ፍቅር ይዣችኋል። እኔ ሀሳቤን አታስቱኝ። በጌታ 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 ፍቅር እባካችሁ መንፈሳችንን ጠብቁልን በእግዚአብሔር። ዘካርያስ thank you, thank you so much።
ተብሎ የተጻፈውን ማወቅ አለብን። ምን እንደምንል ማወቅ አለብን። ዓላማችን ምን እንደሆነ፣ እግዚአብሔር እኛ ላይ ያስቀመጠው ምን እንደሆነ፣ በእኛ መፈጸም የሚፈልገው ነገር እንደው በእግዚአብሔር ይሻችኋል። ይሄ እግዚአብሔር እኮ መለኮት እኮ ነው እዚህ ውስጥ ያለው። So much። እቺ አበባ በጣም ነው የምወዳት። እንደ ሕፃን ልጅ ነው የምታስቀኝ ራሱ ስትመጣ። እሺ ቆይ ሰው ላስገባ። እዚህ ላይ የምትገቡ ሰው፣ guest ላይ የምትገቡ ሰዎች በጌታ ፍቅር ይዣቸዋል። እንግሊዘኛ ነው የምትሰሙት? አማርኛ ነው የምትሰሙ? ምንኛ ነው? ኦሮምኛ ነው? ትግርኛ? ምንኛ ላውራ? ቻይንኛ ላውራ ይሆን? ጌታው የረባ እርዳኝና ቻይንኛ ወይን ምንኛ ላውራ? እንዲህ አንደማመጥም እንዴ እናንተ? እስቲ ቪዲዮ ክፈቱ ግቡና፣ እንጉድ ናችሁ። እሺ ክብር ለመንፈስ ቅዱስ ይሁን። ከዛሬ ቀን ጀምሮ እግዚአብሔር አምላክ የቤትሽን ታሪክ ይቀይረዋል። Understanding ይቀይረዋል።
አሜን።
ከልጆችሽ ጋር ያለሽን
አሜን።
አሁን እዚህ ላይ ደግሞ ማልነግርሻል።
እሺ።
ሰላም ነው፣ አይዞሽ። ግን ሁሉም እዚህ ጋር አይነገርም። ገባሽ?
እውነት ነው፣ እውነት ነው።
ጌታ ጨዋ ነው። መንፈስ ቅዱስ ጨዋ ነው። በውስጥ በኩል inbox አድርጊልኝና በአንድ ጉዳይ እንጸልያለን።
እሺ።
እግዚአብሔር ይፈታዋል። የማይፈታው ነገር
አሜን። እሺ፣ አሜን።
ያው ያንቺ ዛሬ
አሜን። ሃሌሉያ። አሜን፣ አሜን።
ምን እንዳልሽ አላውቅም። ለጌታ ምን እንደነገርሽው፣ እኔ ምን እንዳልሽው አላውቅም።
ኢየሱስ፣ አሜን። የኔ ጌታ ቀኔ ደርሷል። እውነት ነው። አሜን አባ፣ እውነት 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 ነው። እውነት ነው። ቀኔ ነው። በኢየሱስ ምገባለሁም ብዬ አላሰብኩም። በእውነት ኢየሱስ የኔ ጌታ።
እስቲ ዝማሬ ዘምሪ።
እሺ፣ ሃሌሉያ።
መክፈት ትችያለሽ ቪዲዮ?
ኩኪ አልችልም።
በቃ ቀጥይ፣ ችግር የለውም። ዛሬ ለአንቺ ተፈቅዷል።
እሺ፣ ሃሌሉያ። የፍቅረካዬ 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 ኣቦናተይ የፍቅረካዬ ተበልኩኻ የፍቅረካ ተበልኩኻ ኣቦናተይ የፍቅረካ ተበልኩኻ ኢየሱሰይ የፍቅረካ ተበልኩኻ የፍቅረካ ንዓይሲ ፍቕሪ ኢኻ፣ ንዓይሲ ምሕረት ኢኻ፣ ሃሌሉያ፣ ንዓይሲ ሰላም ኢኻ ኣቦናተይ፣ ንዓይሲ ፍቕሪ ኢኻ ተበልኩኻ የፍቅረካ ተበልኩኻ ኢየሱስ የፍቅረካ ተበልኩኻ ኣቦናተይ የፍቅረካ ተበልኩኻ የፍቅረካ ንዓይሲ ፍቕሪ ኢኻ፣ ንዓይሲ ሰላም ኢኻ፣ ሃሌሉያ፣ ንዓይሲ ብርሃን ኢኻ ኢየሱሰይ፣ ንዓይሲ ምሕረት ኢኻ፣ ሃሌሉያ። እሰይ፣ ክብር ሁሉ ለሱ ይሁን፣ ክብር ሁሉ ለሱ ይሁን፣ በኢየሱስ ክብር ሁሉ ለሱ ይሁን። እውነት ነው። እሱ ፍቅራችን ነው። እሱ ሰላማችን ነው። እሱ ብርሃናችን ነው። እሱ ኃይላችን ነው። አባ ሁሉ ነው ለኛ፣ ሁሉ ሁሉ ነው ለኛ። ሰው በሌለን ጊዜ ሆኖናል። በጨለማዬ ጊዜ አካሂዶኛል። እውነት ነው። አባ እፈልግሃለሁ ባልኩት ጊዜ አይቼዋለሁ።
ኢየሱስ አባዬ ተመስገን፣ ተመስገን፣ ተመስገን። ምን እላለሁ እኔ? ተመስገን። ክብር ሁሉ ለአንተ ይሁን የኔ ጌታ፣ ክብር ሁሉ ለአንተ ይሁን አባዬ። ሳልፈልግ የፈለግከኝ ጌታ ኢየሱሴ፣ ኢየሱሴ፣ የጠራኸኝ ወደ አንተ ወደ ቤትህ፣ ክብር ሁሉ ለአንተ ይሁን።